በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ነሐሴ 22 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ሚክያስ ነቢይ። ነቢይ ማለት በቁሙ ኃላፊያንን አልፎ የተሰወረውን ምስጢር፣ መጻእያንን ገና ለወደፊት የሚሆነው የሚመጣውን የሚያውቅ ሰው ማለት ነው። ሀብተ ትንቢት የእግዚአብሔር የባህሪ ገንዘቡ ሲሆን እርሱ ለወደደው ደግሞ በጸጋ ይሰጠዋል። እነዚህም ከጌታ ሀብተ ትንቢት የተሰጣቸው አባቶቻችን እናቶቻችን ነቢያት ቅዱሳን በመባል ይታወቃሉ። ዘመነ ነቢያት ተብሎ የሚታወቀው ብሉይ ኪዳን ቢሆንም እስከ ምጽአት ድረስ ጸጋውን እግዚአብሔር ለፈቀደላቸው አይነሳቸውም። በሐዋርያት መካከል ቅዱስ አጋቦስን የመሰሉ ነቢያት ነበሩና። ቅዱሳን ነቢያት ከእግዚአብሔር እየተላኩ ሰውን ከፈጣሪ እንዲታረቅ ይመክራሉ፣ ይገስጻሉ። ግብረ ሐዋርያት ላይ ምዕራፍ 11 ከቁጥር 27 እንደምናገኘው ከበጎ ሃይማኖታቸውና ንጽህናቸው የተነሳም እግዚአብሔርን በተለያየ አርአያና አምሳል አይተውታል። እስመ በአንጽሖ መንፈስ ርእየዎ ነቢያት ለእግዚአብሔር ወተናጸሩ ገጽ በገጽ እንዳለ አባ ሕርያቆስ ቅዳሴ ማርያም ላይ። የብዙ ነቢያት ፍጻሜያቸው መከራን መቀበል ነው። እውነት ስለተናገሩ አንዳንዶቹ በእሳት፣ አንዳንዶቹ በሰይፍ፣ አንዳንዶቹም በመጋዝ ተፈትነዋል። ሌሎቹም ለአናብስት ሲጣሉ፣ ቀሪዎቹ ደግሞ በድንጋይ ተወግረዋል። ስለዚህም መከራቸው ለቤተ ክርስቲያን መሰረት ተብለዋል። ስለዚህም በመከራቸው ለቤተ ክርስቲያን መሰረት ተብለዋል። ጌታም ለደቀ መዛሙርቱ ሌሎች ደከሙ፣ እናንተ በድካማቸው ገባችሁ ብሎ የነቢያቱን መከራ ተናግሯል። ዮሐንስ ምዕራፍ 4 ከቁጥር 36። ነቢያት ጌታችን ኢየሱስ ክርስቶስና ድንግል እናቱን ለማየት ብዙ ጥረዋል፣ ሽተዋል። ብዙ ነቢያትና ጻድቃን እናንተ የምታዩትን ሊያዩሹ እንዳለ ጌታ በወንጌል ማቴዎስ 13 ከቁጥር 16፣ የጴጥሮስ መልእክት አንደኛቱ ከምዕራፍ 1 ከቁጥር 10 ላይ እንደምናገኘው ዛሬም ግን በሰማያት ጸጋ በዝቶላቸው ክብር ተሰጥቷቸው ሐሴትን ያደርጋሉ። ቅዱሳን ነቢያት በዋነኝነት 15ቱ አበው ነቢያት፣ አራቱ አበይት ነቢያት፣ 12ቱ ደቂቀ ነቢያትና ካልአን ነቢያት ተብለው በአራት ይከፈላሉ። 15ቱ አበው ነቢያት ማለት ቅዱስ አባታችን አዳም፣ ቅዱስ ሴት፣ ቅዱስ ሄኖስ፣ ቅዱስ ቃየናን፣ ቅዱስ መላልኤል፣ ቅዱስ ያሬድ፣ ቅዱስ ሄኖክ፣ ቅዱስ ማቱሳላ፣ ቅዱስ ላሜህ፣ ቅዱስ ኖህ፣ ቅዱስ አብርሃም፣ ቅዱስ ይስሐቅ፣ ቅዱስ ያዕቆብ፣ ቅዱስ ሙሴና ቅዱስ ሳሙኤል ናቸው። አራቱ አበይት ነቢያት ማለት ደግሞ ቅዱስ ኢሳይያስ ልዑለ ቃል፣ ቅዱስ ኤርምያስ፣ ቅዱስ ሕዝቅኤልና ቅዱስ ዳንኤል ናቸው። አራቱ አበይት ነቢያት የሚባሉት። 12ቱ ደቂቀ ነቢያት ማለት ደግሞ ቅዱስ ሆሴ፣ ቅዱስ አሞጽ፣ ቅዱስ ሚክያስ፣ ቅዱስ ዮናስ፣ ቅዱስ ናሆም፣ ቅዱስ አብድዩ፣ ቅዱስ ሶፎንያስ፣ ቅዱስ ሐጌ፣ ቅዱስ ኢዮኤል፣ ቅዱስ ዕንባቆም፣ ቅዱስ ዘካርያስና ቅዱስ ሚልኪያስ ናቸው። ካልአን ነቢያት ደግሞ የሚባሉት እነ ኢያሱ፣ እነ ሶምሶን፣ እነ ዮፍታሄ፣ እነ ጌዲዮን፣ እነ ዳዊት፣ እነ ሶሎሞን፣ እነ ኤልያስና እነ ኤልሳ ሌሎችም ናቸው። ነቢያት በከተማም ይከፈላሉ። የይሁዳ የኢየሩሳሌም ነቢያት፣ የሰማሪያ የእስራኤል ነቢያትና የባቢሎን ወይም በምርኮ ጊዜ ተብለው ይጠራሉ። በዘመን አከፋፈል ደግሞ እንዲህ ይከፈላሉ። ከአዳም እስከ ዮሴፍ የዘመነ አበው ነቢያት፣ ከሊቀ ነቢያት ሙሴ እስከ ነቢዩ ሳሙኤል የዘመነ መሳፍንት ነቢያት፣ ከቅዱስ ዳዊት እስከ ዘሩባቤል ያሉት የዘመነ ነገስታት ነቢያት፣ ከዘሩባቤል እረፍት እስከ መጥምቁ ቅዱስ ዮሐንስ ያሉት ደግሞ የዘመነ ካህናት ነቢያት ይባላሉ። ስለ ቅዱሳን ነቢያት በጥቂቱ ይህን ካልን ወደ ዕለቱ በዓል እንመለስ። ቅዱስ ሚክያስ ቁጥሩ ከ12ቱ ደቂቀ ነቢያት ሲሆን ዘመነ ትንቢቱም ቅድመ ልደተ ክርስቶስ በ800 ዓመተ ዓለም አካባቢ ነው። ደቂቀ ነቢያት ማለት በጥሬው የነቢያት ልጆች እንደማለት ነው። አንድም የጻፏቸው ትንቢቶች ሲበዙ 14 ምዕራፍ ሲያንስ ደግሞ ባለ አንድ ምዕራፍ ያላቸው ናቸው። ደቂቅ ይላቸዋል። ሚክያስ አባቱ ሞራት ወይም ሞሬት ይባላል። ሚክያስ ማለት መኑ ከመ አምላክ፣ ማን እንደ እግዚአብሔር እንደማለት ነው።
አንድም መልአከ እግዚአብሔር ማለት ነው። የአባቶቻችን ሁሉ ስማቸው እግዚአብሔርን የሚሰብክ ነው። ቅዱሱ ነቢይ ገና ልጅ እያለ መላእክት ያነጋግሩት ነበር። በዚህም ምክንያት ከሰው አይቀርብም። ትክ ብለው ሲያዩት በፊቱ ላይ ብርሃን ቦግ ቦግ እያለ ይታይ ነበር። በወጣትነት ዘመኑ እግዚአብሔር ለትንቢት ሲጠራው በእሽታ ታዘዘ። በእሽታ በይሁንታ ታዘዘ። በሦስቱ ነገስታት በኢዮአታም አካዝና ሕዝቅያስ ዘመንም ትንቢቶችን ተናግሯል። ሕዝቡንም መሳፍንቱንም ነገስታቱንም አስተምሯል፣ ገስጿል። አንድ ቀን በቤተልሔም ሲያልፍ የዳዊት ከተማ ፈት ሁና ዳዋ በቅሎባት ቢመለከት አዘነ። ወዲያውም ትንቢት ተናገረላት። ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ ዘይርዮሙ ለሕዝቤ እስራኤል። አንቺም የኤፍራታ ምድር ቤተልሔም ሆይ የይሁዳ ነገስታት ይነግሱብሻል፣ ከተሞችም ካንቺ የይሁዳ ነገስታት ከነገሱባቸው ከተሞች ከቶ አታንሽም፣ ወገኖች እስራኤልን የሚጠብቅ ንጉስ መሳፍንት ካንቺ ዘንድ ይወጣልና አለ። ይሄውም አልቀረ ለጊዜው ከሚጠት በኋላ ንጉሱ ዘሩባቤል ነግሶባታል። በፍጻሜው ግን የባህሪ ንጉሰ ነገስት ኢየሱስ ክርስቶስ ከንጽሕት ድንግል ማርያም ተወልዶባታል። ቅዱስ ሚክያስ ወገኖችን ሲያስተምርና ሲመክር ኑሮ ሰባት ምዕራፎችን ያሉት ሐረገ ትንቢት ተናግሮ በመልካም ሽምግልና በንጉሱ ሕዝቅያስ ዘመን አርፏል። ወገኖችም ቀብረውታል። ጌታም በከበረ ነቢያት ከልሎታል። በክብረ ነቢያት ከልሎታል። ቸር አምላክ ነቢያት የነቢያቱን መከራ አስቦ ከመከራ በእንባቸው ከእንባቸው ይሰውረን፣ ከተረፈ በረከታቸውም አያጉድልብን። ነሐሴ 22 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ሚክያስ ነቢይ። ምን ይዤ ወደ እግዚአብሔር ፊት ልምጣና በልዑል አምላክ ፊት ልስገድ? የሚቃጠለውም መስዋዕት የአንዱን ዓመት ጥጃ ይዤ በፊቱ ልምጣን? እግዚአብሔርስ በሺህ አውራ በጎች ወይስ በእልፍ የዘይት ፈሳሾች ደስ ይለዋልን? ሰው ሆይ መልካሙን ነግሮሃል። እግዚአብሔርም ከአንተ ዘንድ የሚሻው ምንድን ነው? ፍርድን ታደርግ ዘንድ ምሕረትንም ትወድ ዘንድ ከአምላክህም ጋር በትህትና ትሄድ ዘንድ አይደለምን? ሚልኪያስ ትንቢተ ሚክያስ ከምዕራፍ 6 ከቁጥር 6። ሰላም ለሚክያስ ዘተቀብረ በማርታ ወለቤተ ክርስቲያን ቅድስት ዘነጸረ ስርዓታ ለማርያም ይበላ ኢትቴሐቲ ምድረ ኤፍራታ ወዓዲ ተነበየ ከመ ይኩን ሀተታ በስልጣነ ክርስቶስ እግዚእ ዘተሰቅለ በጎልጎታ። ሚክያስ ነቢይ ዘትርጓሜ ስሙ መልአክ ወወዘይብልዎ መኑ ከመ አምላክ ተነበየ በይሁዳ ከመ ይከውን ሀከክ በእንተ ማርያም ይቤ ወላዲተ አምላክ ብሩክ ኢትቴሐቲ እምነገሥት በጽባሕ ወሰርክ። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምለተጸምዱከ ዘልፈ ለለአነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምላቡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንብቦ ለተርጎሙ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉ እምባይ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።